ከዝውውር ጋር በተያያዘ በስፋት እየተነሳ ያለው ጉዳይ የአሌክዛንደር አይዛክ ጉዳይ ከኒውካስል ዩናይትድ ወደ ሊቨርፑል፣ በፕሪሚየር ሊጉ ላይ ልምድ ያለው፣ ባለፉት 2 ዓመታት በፕሪሚየር ሊጉ ለምሳሌ 21 እና 23 ግቦችን አስቆጥሯል። ጥሩ ተጫዋች ነው።
ለኒውካስትልም almost የቡድኑ ሞተር ማለት ትችላለህ።
በደንብ በቃ እሱ ለምሳሌ አይነኬ አይሸጥም የሚባል ተጫዋች ነው። ነገር ግን ሊቨርፑል ደፈር ብሎ ግንኙነቱን ጥያቄውን ጀምሯል። የርገን ክሎፕ አንድ አስተያየት ሲሰጡ ነበር። በተለይ ከፍሎሪያን ቨርስ መፈረም በኋላ 100 ሚሊዮን ፓውንድ የተከፈለበት፣ ከዛ በተጨማሪ በ add-ons ወይም በተጫዋቹ ስኬት በክለቡ ዋንጫ በሚጫወትበት ልክ እየተመዘነ እስከ 16 ሚሊዮን ፓውንድ ከፍ የሚል ክፍያ ነው ሊቨርፑል ለፍሎሪያን ቨርዝ የከፈለው። ይህ ዝውውር ማለት አንድ ቡድን ዋንጫ አሸንፎ አጠናቀቀ ማለት ጠንካራ ቡድን ነበሩ። ጥንካሬ ላይ ጥንካሬ ነው። ፍሎሪያን ቨርስ ፈርሞ አሁን ደግሞ አሌክዛንደር አይዛክ መምጣት ማለት በጣም ሊቨርፑል ምን አስቦ ነው የሚያስብል ነው። በደንብ በትልቅ ደረጃ ለሌሎቹ ክለቦችም ማስጠንቀቂያ ነው። በእርግጥ ዝውውሮች ሊደረጉ ይችላሉ። ትልቅ ዝውውሮች ፍሬውን የምናየው ሜዳ ላይ ስለሆነ እንደተከፈለበት ክፍያ አንመዝነውም። ከዓመታት በፊት ቸልሲ ሞይሰስ ካይሴዶን፣ ኤንዞ ፈርናንዴዝን ከ100 ሚሊዮን ፓውንድ በላይ የከፈለ ተጫዋቾቹን በትንሽ ጊዜ ልዩነት አስፈርሞ እንደነበር ይታወቃል። እነዚህ ተጫዋቾች የመጀመሪያ ዓመታት ላይ ጥሩ አልነበሩም። ለቼልሲ ፕሪሚየር ሊግ አላመጡም። የአውሮፓ ቻምፒየንስ ሊግ ቦታ እንዲያገኝ አላስቻሉትም ነበር። ነገር ግን አሁን ከጊዜ በኋላ ፍሬያቸውን እየተመለከትን እንገኛለን። ዝውውሮችን ማድረግ ብቻ በቂ አይደለም በእግር ኳስ። ነገር ግን የሊቨርፑል አካሄድ ለሌሎቹም ክለቦች
ግን ሊቨርፑል ሻምፒዮን ሆኖ የሚያጠናቅቅ ቡድን ነው። የልጁም አቋም እዛኛው ክለብም ያለውን ብቃትም ስታይ ከባድ ፈተና እንደሚያመጣባቸው በተለይ ተቀናቃኞቹ ዋናዎቹ አራት ውስጥ ፈተና እንደሚያመጣ ግልጽ ነው።
አዎ አዎ በደንብ ልዩነት ሊያመጣ ልዩነት ሊፈጥር የሚችል ነው። በአጨዋወት ረገድ በአይነቱ ራሱን የመሰለ ወይም እንደ አሌክዛንደር አይዛክ አይነት አጥቂ ልንል እንችላለን እንጂ ለምሳሌ አሌክዛንደር አይዛክን እንደ ኤርሊንግ ብራውት ሃላንድ አይነት አጥቂ ብለን አንጠቅሰውም። የራሱ አይነት መልክ ያለው፣ የራሱ አይነት አጨዋወት ያለው ተጫዋች ነው። ከዛ በተጨማሪ ሞሐመድ ሳላ ያለበት ቡድን ነው። ከዛ በተጨማሪ ፍሎሪያን ቨርዝ አለ፣ ቅድም እንዳነሳሁት አሌክዛንደር አይዛክ ሲጨምር ባለፈው የውድድር ዘመን ሞሐመድ ሳላህ በ38 የፕሪሚየር ሊግ ጨዋታዎች 29 ግቦችን አስቆጥሯል። 18 ለግብ የሆኑ ኳሶችን አቀብሏል። አሌክዛንደር አይዛክ በአንጻሩ 23 ግቦችን አስቆጥሯል። 6 ለግብ የሆነ ኳስ አቀብሏል። በአጠቃላይ ሁለቱ ከ75 በላይ ግብ ተሳትፎ አላቸው። ለዋንጫ ለማሸነፍ በቂ የሚመስል ቁጥር ነው ይሄ። በፕሪሚየር ሊጉ ላይ ትልቅ ለውጥ ሊያመጣ የሚችለው። ኒውካስል ዩናይትድ ግን አይሸጥም እያለ ይገኛል። አሁንም ቢሆን 120 ሚሊዮን ፓውንድ ሳይሆን የተጫዋቹ ግምት 120 ሚሊዮን ፓውንድ ሳይሆን 150 ሚሊዮን ፓውንድ ነው በሚል አስቀድሞ ተመን አውጥቶለት እንደነበር ይታወቃል። በአጨዋወት ረገድ በጣም flexible የሚባል ነው። በተለያየ መንገድ ሊጫወት ወደ መስመር ወጥቶ tactically ለአሰልጣኙ ትልቅ አስተዋጽኦ ያለው በጣም ፈጣን በቁመቱ ረጅም የትውልድ ኤርትራዊ ተጫዋች 1 ሜትር ከ93 ይረዝማል። በአጠቃላይ 2022 ላይ ኒውካስልን ከተቀላቀለ ጀምሮ 62 ግቦችን አስቆጥሯል። 109 ጨዋታዎችን አድርጎ መጠነኛ እንደ ችግር ሊጠቀስ የሚችለው የጉዳት ታሪኩ ነው። በተደጋጋሚ ለምሳሌ በባለፉት ዓመታት ላይ ኒውካስልን ከተቀላቀለ ጀምሮ ለስዊድን ብሔራዊ ቡድንም ለኒውካስል ዩናይትድም 40 ጨዋታዎች አልፈውታል። ብዙ የሚባል ነው። በቅርብ ዓመታት 2022 ማለት 3 ዓመት በተጠጋ ጊዜ ብዙ ጨዋታዎች የሚያልፉት በጉዳት ጨዋታዎች የሚያመልጡ ተጫዋች መሆን እንደ ትልቅ ጥያቄ እየተነሳ ይገኛል። ለሁሉም ግን ኒውካስል የሚያጣው ከሆነ ኒውካስል የሚቸገርበት ነው። ለሊቨርፑል ደግሞ እንደ ማግኘት ሊቆጠር የሚችል ዝውውር እንደሆነ መናገር ይቻላል። ከዛ ውጪ የማንቸስተር ዩናይትድ ደጋፊዎች እንግዲህ ጠዋት ሲነቁ ብዙ እንደ መጥፎ ዜና ሊቆጥሩት የሚችሉት መርዶ ልንለው እንችላለን። የኒኮላስ ጃክሰንን ጉዳይ በማህበራዊ ትስስር ገጾች ብዙ የማንቸስተር ዩናይትድ ደጋፊዎች በዛ መንገድ እየገለጹት ይገኛሉ። ከኋላ አንድሬ ኦናና ያቃጥለናል፣ ከፊት ደግሞ ኒኮላስ ጃክሰን እያሉ ይገኛሉ። የሚመጣ ከሆነ በፕሪሚየር ሊጉ ላይ መጥፎ ከሚባሉ አጥቂዎች መካከል ወይም በሚያስቆጥራቸው ግቦች ብንመዝነው በዛ ደረጃ የሚጠቀስ ነው። ነገር ግን በአሰልጣኞች ደረጃ በጣም የሚወዱት አይነት ተጫዋች ነው። በጣም ታታሪ ነው። የሚስታቸውን ኳሶች ወደ ግብነት መቀየር ቢችል ምናልባት ከነ ሮናልዶ ሊዮኔል ሜሲ በላይ ሊፈልጉት ይችላሉ። ታታሪ ነው፣ መከላከል ይችላል። ለቡድኑ ማጥቃት አስተዋጽኦ ከፍተኛ ነው። የተከላካዮችን በመረበሽ ጥሩ ነው። ነገር ግን እነዚህን ነገሮች የአሰልጣኞችን እይታ ደጋፊዎች ላያዩት ይችላሉ፣ ላይፈልጉት ይችላሉ። ከማንቸስተር ዩናይትድ ጋር ግን ስሙ እየተያዘ ይገኛል። አስቶን ቪላም ይፈልገዋል፣ ኤሲ ሚላንም ይፈልገዋል እየተባለ ይገኛል። ቼልሲ በተለይ ዝውውሮችን አድርጓል። ወደ 90 ሚሊዮን ፓውንድ ወጪ አድርጎ ሁለት ተጫዋቾችን አስፈርሟል። ከፕሪሚየር ሊጉ ኢፕስዊች ታውን የተጫወተው ሊያም ዴላፕ፣ የሮሪ ዴላፕ ልጅ፣ ከዛ በተጨማሪ ጃኦ ፔድሮ በዓለም ክለቦች ዋንጫ ላይ ለውጡን ምን ሊያበረክት እንደሚችል ሁለቱም ተጫዋቾች አሳይቷል። ኒኮላስ ጃክሰን እንግዲህ የመውጫው በር ላይ ያለ ይመስላል። ትልቁ በስፋት እየተነሳ ያለ ጉዳይ ነው። ማንቸስተር ሲቲን በተመለከተ ቅድም ሳነሳ የነበረው የዚህ ወደ ጋና ያቀናውን ተጫዋችም ጉዳይ እናንሳና የማንቸስተር ሲቲን አንዳንድ የዝውውር ጉዳዮችን አነሳለሁ። ወደ ጋና ያቀናው ተጫዋች ጀርሚ ዶኩ ነው። ቤተሰቦቹ በዛ በጋና የትውልድ የዘር ሐረጉ የሚመዘዘው ከጋና ነው። ወደ አሻንቲ ኪንግደም ሄዶ ከንጉሱ ቡራኬ ተቀብሏል። ወይም ማሊያውን ሰጥቷቸው እሳቸውም ይቅና ይሳካል ብለውት ሸኝተውታል። እንደዚህ አይነት ተጫዋቾች ብዙ ጊዜ የቅድመ ውድድር ዘመን ዝግጅት ከመጀመሩ በፊት በረፍታቸው ጊዜ ወደ አፍሪካ ወደ ተለያዩ አገራት ሲመጡ ተመልክተናል።
ብዙ ተጫዋቾች እንደውም ወደ ታንዛኒያ አካባቢ ነበሩ ለእረፍት ሰሞኑን እያየን
ለመዝናኛም የሚመረጡ ቦታዎች አሉ። አንዳንዶች ደግሞ እንደዚህ የትውልድ ሀገራቸውን ይጎበኛሉ። ቪክተር ኦስመን ሜዳ አዋራ ላይ ሲጫወት ባለፈው ዓመት ተመልክተነዋል።
ናይጄሪያ
አንድሬ ኦናና እዚህ ካሜሮን ውስጥ ከመንደሩ ነዋሪዎች ጋር ውድድር ተዘጋጅቶ ሲጫወት ተመልክተናቸዋል። ለመንደሩ ታዳጊዎችም ትልቅ መነሳሳትን የሚፈጥር ነው።
ትልቅ መልእክት አለው።
ምክንያቱም የምታየው ምሳሌ የምታደርገው ሰው ስላለ በጣም በትልቅ ደረጃ ለሌሎችም ኩራትም ነው። ወደ መንደሩ ሲመጣ ለመንደሩም መነቃቃትን የሚፈጥር ነው። ሳዲዮ ማኔ በተደጋጋሚ ያደርጉታል። ዶኩ ደግሞ ትናንትናም ለሱ ተብሎ የተዘጋጀ
ብዙዎቹ እንደውም ከሚያገኙት ረብጣ ዶላር ውስጥ በበጎ አድራጎት ስራዎች ላይ የተሰማሩ አሉና እነ ሳሙኤል ኢቶ
አዎ እነ ሳዲዮ ማኔ መንደር ውስጥ ለምሳሌ ላፕቶፖችን መስጠት ይሰጣል።
ካኑን መጥቀስ ይቻላል። ከበፊቶቹ ራሱ
ለጎበዝ ተማሪዎች፣ ለሴት ተማሪዎች ድጋፍ ያደርጋል። ሆስፒታል ያስገነባል። እንደዚህ አይነት አበርክቶ አላቸው። አንዳንዴ እንደዚህ በምትመጣበት ሰዓት ነው ችግሩን የምታየውና ዶኩም እንግዲህ ሊሳተፍ ይችላል ብለን እንጠብቃለን። ከዛ በተጨማሪ የማንቸስተር ሲቲ የዝውውር ጉዳዮችን ስናነሳ በርከት ያሉ ተጫዋቾች ይለቃሉ ተብሏል። ፔፕ ጋርዲዮላ አስቀድሞ የውድድሩ ሲጠናቀቅ የዚህ ባለፈው 2024/25 የውድድር ዘመን ሲዝት ነበር። ብዙ ተጫዋቾች ካለቀቁ ክለቡ ልለቅ እንኳን እችላለሁ ሲል ነበር። ምክንያቱም ደግሞ ብዙ ተጫዋቾች በኖሩ ቁጥር አንዱ በተከፋ ቁጥር ሌላውን የሚረብሽበት ሂደት አለ። አንደኛው መከፋት ወይም አለመሰለፉ ሁሉንም ላስደስት አልችልም ሲል ነበር። ከነዚህ ተጫዋቾች መካከል ወደ 6-7 ተጫዋቾች ስማቸው እየተጠቀሰ ይገኛል። በፔፕ ጋርዲዮላ በማንቸስተር ሲቲ አይፈለጉም፣ ይለቃሉ ተብሎ ከተጠሩ ስሞች መካከል አንደኛው ጆን ስቶንስ ነው። ከኤቨርተን ከፈረመ በኋላ ወደ 277 ጨዋታዎችን ለማንቸስተር ሲቲ አድርጓል። 19 ግቦችን አስቆጥሯል። ባለፉት 9 የውድድር ዓመታት አካባቢ በፔፕ ስር በጣም ጥሩ ግልጋሎትን የሰጠ ተጫዋች ነው። ነገር ግን ባለፈው ዓመት ለምሳሌ ጉዳት በጣም ፈትኖታል። 11 ጨዋታዎችን ብቻ ነው ያከናወነው። ስለዚህ ከማይፈለጉ ይለቃሉ ተብሎ ከሚጠበቁ ስሞች መካከል አንዱ ነው። በውሰትም በቋሚነት ሌሎች ተጫዋቾችም እየተጠቀሱ ይገኛሉ። ኒኮ ኦሬሌ፣ ማቴዮ ኮቫቺች፣ ክላውዲዮ ኤቼቬሬ፣ ኦስካር ቦብ እንዲሁም ደግሞ ጃክ ግሪሊሽ ከማንቸስተር ሲቲ ሊለቁ ይችላሉ ተብሎ በስፋት እየተነገሩ ያሉ ዘገባዎች ናቸው። ከአርሰናል ጋር በተያያዘ ብዙ ደጋፊዎችም የሚጠብቁ ጉዳይ ነው የቪክተር ዮኬሬሽ ጉዳይ። ዝውውሮች አንዳንዴ ለምሳሌ ከሁለት የውድድር ዘመን በፊት ጆዋ ፓሊና የባየር ሙኒክን መለያ ለብሶ ማሊያውንም ይዞ ፈርሞ ፎቶ ተነስቶ ተለቆ ነበር። ከዛ በኋላ ዝውውሩ ውድቅ ተደርጎ ወደ ፉላም መመለሱ ይታወሳል። ዝውውሮች ተጠናቀው ወረቀቶች ካልተፈረሙ ድረስ የተረጋገጠ ነገር የለም። ከዚህ በፊት የዊሊያንም ጉዳይ ይነሳል። ወደ ቸልሲ የተዘዋወረበት ወቅት ቶትናም ሊያስፈርመው ወደ ለንደን አምጥቶት በዛ አውሮፕላን ለቸልሲ የፈረመበት ወቅት ይታወሳልና ዝውውሮች ካልተጠናቀቁ አልተጠናቀቁም ነው። እሑድ ዕለት የአርሰናልና የቪክተር ዮኬሬሽ ጉዳይ አለቀ፣ አበቃለት። ክለቦቹ ተስማሙ። የሕክምና ምርመራ ነገ ሰኞ ይደረጋል ሲባል ነበር። አሁን ሮብ ላይ ደርሰን ምንም የተለየ ነገር የለም። ብዙ ስምምነቶች ላይ እንዳልደረሱ እየተነገረ ይገኛል። ከክለቡ ጋር በተያያዘ አሁንም ዝርዝር ጉዳዮች ላይ ስምምነቶች ሲደረጉ ለምሳሌ በክለቦቹ በኩል ካላስማማቸው ጉዳዮች መካከል መደበኛ ወይም ቋሚ ክፍያውን ተስማምተው ነበር 63.5 ሚሊዮን ዩሮ። ያ ማለት add-ons ኡ ላይ ወይም በተጨማሪነት የሚከፈለው አርሰናልና ስፖርቲንግ ሊዝበን ያልተስማሙት በተጫዋቹ በኩል ስፖርቲንግ ቀለል ባሉ ወይም ለምሳሌ 20 ጨዋታ ሲያደርግ ይህን ያክል ክፍያ ክፈሉ፣ 30 እያለ በቀላሉ ሊሟሉ የሚችሉ መስፈርቶችን ሲያስቀምጥ፣ አርሰናል ደግሞ ጠንከር ያለ ነገር አስቀምጧል። ስምምነቱ በዛ አልደረሰም። ከተጫዋቹም ጋር በተያያዘ ደሞዙን ቀንሶ ለመምጣት የተስማማው ተጫዋች በመጨረሻም እስካሁን አልተጠናቀቀም። ለአርሰናል ደጋፊዎች ስጋትን የሚፈጥር ሊሆን ይችላል። ዋንጫና አርሰናል ላይ መሀል ላይ ቆመው ቪክተር ዮኬሬሽ ነው እየተባለ ነበር። ነገር ግን ያንን ላንመለከት የምንችልበት፣ ዝውውሩ ላይሳካ የሚችልበት እድል አለ ቢባልም ብዙ አሳሳቢ ነገሮች አሉ። ከዛ በተጨማሪ ግን የኤታን ንዋኔሪ ጉዳይ ይነሳል። ውሉን ለማራዘም በጣም ተቃርቧል። በቅርቡ ነበረ ውሉን ያራዘመው። እንደሚታወቀው አንድ የ17 ዓመት ተጫዋች ወይም ከ18 ዓመት በታች የሆነ ተጫዋች ውል ማራዘም ወይም አዲስ ውል መፈረም የሚችለው 3 ዓመት ብቻ ነው። ከዛ በላይ መፈረም አይችልም። የ3 ዓመቱ ውሉ ደግሞ የፈረመው 2026 ላይ ወይም የዚህኛው ውድድር ዘመን ሲጠናቀቅ ያበቃል። አርሰናል ተጫዋቹን ያ ከመድረሱ በፊት ለማስፈረም እነ ቸልሲ ፍላጎት አላቸው። ድርድር የመጨረሻ ደረጃ ላይ ይገኛል። ዳቪድ ኦርንስታይን ይዞት በወጣው ዘገባ መሰረት የመጨረሻ ሂደት እየተጠናቀቀ ይገኛል። በቅርብ ቀናት አዲሱ የአርሰናል ውል ይፋ ይደረጋል ተብሎ እንደሚጠበቅ የኤታን ንዋኔሪ ጉዳይ ተሰምቷል። ከግራኒት ዣካ ጋር በተያያዘ ወደ ፕሪሚየር ሊግ ሊመለስ ይችላል ተብሏል። በሚኬል አርቴታ ቡድን ውስጥ ጥሩ በነበረበት ሰዓት ላይ ወደ ሌቨርኩሰን ሄደ። በሌቨርኩሰን በቻቪ አሎንሶ ቡድን ውስጥ ሳይሸነፉ ቡንደስሊጋውን አሸነፉ። ሁለት የውድድር ዘመን አሳለፈ። አሁን ወደ ኤፍሲ ኒዮም ወይም ደግሞ ወደ ሳውዲ ፕሮ ሊግ አዲስ አዳጊው ቡድን ሊያመራ ተስማምቶ ነበር በግል ጥቅማ ጥቅም ጉዳዮች ላይ በአመት 10 ሚሊዮን ዩሮ ሊከፈለው፣ ነገር ግን ከዛ በኋላ ውሉ አልተስማሙም። በክለቦች ደረጃ የክለብ ለክለብ ድርድሩ አልተሳካም። ስለዚህ ወደ ሪዮ ደ ጄኔሮ ወደ ብራዚል ለቅድመ ውድድር ዘመን ዝግጅት ከሌቨርኩሰን ጋር አቅንቶ ነበር። አሁን ሰንደርላንድ አዲስ አዳጊ ቡድን ነው። ጥሩ ጥሩ ዝውውሮችን አድርጓል። አሁንም የዚህን ተጫዋች ዝውውር ይፈልጋል በሚል እየተዘገበ ይገኛል። ኢብራሂማ ኮናቴ ከሊቨርፑል ጋር በተያያዘ አሁንም ውል ለማደስ ፈቃደኛ አይደለም። ወደ ሳውዲ የሚቀርቡ ሁለት ጥያቄዎች አሉ። እሱንም ውድቅ አድርጓል። ውሉ በሚቀጥለው ዓመት ይጠናቀቃል። ሊቨርፑል ደግሞ አሁን መሸጥ ይፈልጋል። ውልን አድስ ወይም ደግሞ ከክለቡ ልቀቅ የሚል አይነት ድርድሮች እንዳሉና ሪያል ማድሪድም ተጫዋቹን ለማስፈረም በነፃ ዝውውር በሚቀጥለው ክረምት እየጠበቀ ይገኛል ተብሏል። ከዩቬንቱስ ጋር በተያያዘ የጄደን ሳንቾ ጉዳይ ይነሳል። መጥፎ ዜና የሚመስል ለማንቸስተር ዩናይትድ ተሰምቷል። ተጫዋቹ መሸጥ ይፈልጋል ማንቸስተር ዩናይትድ። ከፍራንቼስኮ ኮንሴሳው ጋር በተያያዘ ባለፈው ክረምት ነበር ከፖርቶ የመጣው፣ በውሰት ውል ማሳለፉ ይታወቃል። በዩቬንቱስ በውሰት ውል ካሳለፈ በኋላ በቋሚነት የማስፈረም መብት ነበረው። ዩቬንቱስ እሱን ተጠቅሞ ተጫዋቹን በቋሚነት አስፈርሟል። ሰርጂዮ ኮንሴሳው አባቱ ደግሞ ኤሲ ሚላንን ለአጭር ጊዜም ቢሆን አሰልጥኗል። በያዝነው ውድድር ዘመን ልጅና አባት በሴሪያው ላይ ቆይቶ ነበር። አሁን ልጅየው ፍራንቼስኮ ኮንሴሳው በዛው በዩቬንቱስ ይቆያል ተብሏል። ያ ማለት የዚህ የፍራንቼስኮ ኮንሴሳው ውል ጄደን ሳንቾን በደንብ እንዳይመጣ ወደ ዩቬንቱስ ያደርገዋል በሚል በርከት ያሉ ዘገባዎችን እየተመለከተን እንገኛለን። ከዛ ውጪ የዚህ የዳኒ ሴባዮስ ጉዳይ በስፋት ይነሳል። ዳኒ ሴባዮስ በሪያል ማድሪድ ከማይፈለጉ ተጫዋቾች፣ ክለቡን ሊለቁ ይችላሉ ተብሎ ከሚጠቀሱ ተጫዋቾች መካከል አንዱ ነው። ጥሩ የውድድር ጊዜን እያሳለፈ አይገኝም። በእርግጥ አብዛኛውን እድሜ በውሰት ውል አሳልፎ እድሜው እንኳን ገፍቷል። ወደ 29 ምናምን የተጠጋ ተጫዋች ነው። አብዛኛውን ጊዜ ግን ወደ አርሰናል መጥቶ በውሰት ውል ያሳለፈበትን ጊዜ እናስታውሳለን። ሴባዮስ ወደ እግር ኳስን ወደ ጀመረበት ወደ ሪያል ቤቲስ ለመዛወር ስለመቃረቡ ብዙ ዘገባዎችን እየተመለከትን እንገኛለን። በቀጣይ ጊዜያትም ከሚጠበቁ ጉዳዮች መካከል አንዱ ነው። ከዩናይትድ ጋር በተያያዘ ግብ ጠባቂ ፍለጋውንም ገበያው ላይ ይገኛል። የኦናና ጉዳይ በቀጣይ ጊዜያት ላይ በግብ ጠባቂ ቦታ ላይ ተጫዋቹን ቦታ ይፈልግለታል ሲባል ነበር። አንደኛ በብቃትም ነው፣ ሁለተኛ ደግሞ አሁን ጉዳት ላይ መሆኑን ተከትሎ አስተማማኝ የእሱን ተተኪ እሱንም ሊፎካከር የሚችል ግብ ጠባቂ እየተፈለገ ይገኛል። የማርቲኔዝ ጉዳይ እየተነሳ ይገኛል። የአርጀንቲና ግብ ጠባቂ ኤሚሊያኖ ማርቲኔዝ ዲቡ ወደ ማንቸስተር ዩናይትድ ይመጣሉ የሚለው ትልቁ ጥያቄ ቢሆንም ዘገባዎች ብዙ ስሙን እያያያዙት ይገኛሉ። የአንድሬስ ቴርስቴገን ጉዳይ ይነሳል። በእርግጥ ማንቸስተር ዩናይትድ አንድሬስ ቴርስቴገንን ቢያገኝ በጣም ጥሩ የውድድር ጊዜን ያሳልፋል ብዬ በግል እጠብቃለሁ። ከቸልሲ ጋር በተያያዘ የመጨረሻ ጉዳይ ላድርገውና የዓለም ክለቦች ዋንጫን አሸንፏል። ከቻምፒየንስ ሊግም በላይ እያሉት ይገኛሉ የቸልሲ ተጫዋቾች። በእርግጥ ኤንዞ ማሬስካም ከቻምፒየንስ ሊግ በላይ ያለበት ምክንያት ለቀጣይ ጊዜያት ላይ አንዳንድ ጊዜ ደካማ ጊዜ ላይ ያሳለፈ ትንሽ የሚያበረታታ ነገር bounce ታደርግበታል ወይም እንደ መነሳሻ ይቆጠራልና የዓለም ክለቦች ዋንጫ በዛ ደረጃ በእርግጥ ትልቅ ክለቦችን ገጥሞ ፒኤስጂን ማሸነፍ ማለት የአሁኑ የወቅቱ ምርጡ ቡድን ባለፉት 6 ወራት ላይ በፓሪስ ሰን ዠርመን ነው። እሱንም አሸንፎ ነው እና ለተጫዋቾቹ 350 ሺህ ፓውንድ ለእያንዳንዳቸው በጣም ትልቅ የሚባል ገንዘብ ነው እንደሰጣቸው ዘ ቴሌግራፍ አስነብቧል። በእርግጥ በውድድሩ ላይ ከ100 ሚሊዮን ፓውንድ በላይ አግኝተውበታል። ስለዚህ ለእያንዳንዳቸው 350 ሺህ ፓውንድ ቢሰጥ እንግዲህ ከብዙ ላይ በትንሹ እንደማካፈል ነው። እነሱ ያላደረጉት አስተዋጽኦም በደንብ የሚገባ ነው። ትልቅ ውድድር አሳልፏል። የዓለም ክለቦች ዋንጫ ላይ ካሳዩት ብቃት በኋላ በፕሪሚየር ሊጉ ይታጫሉ የቸልሲ ለፕሪሚየር ሊግ የሚል ትልቅ ጥያቄዎች ተነስቷል። ተጫዋቾቹ የተሞከሩበት ነው። ብዙ ጊዜ አሁን የቅድመ ውድድር ዘመን ዝግጅት ላይ ያለን ሊመስል ይችላል። ነገር ግን ገና የውድድር ዓመቱ በተለይ ዓለም ክለቦች ዋንጫ ላይ ለተሳተፉ ክለቦች የውድድር ዓመቱ የተጠናቀቀበት ነው እና ለሚቀጥለው የውድድር ዘመን ቸልሲ ምን መልክ አለው ለሚለው የዓለም ክለቦች ዋንጫ ትልቅ ማሳያ ነበረ። ለኤንዞ ማሬስካም ለአዳዲሶቹ ባለሀብትም ሁለተኛ ዋንጫቸው የተመዘገበበት ነበረ። ጥሩ የውድድር ጊዜን በፕሪሚየር ሊጉም ወደ ቻምፒየንስ ሊግ የተመለሱበት ነበረ እና ጥሩ ሽልማት አበርክቷል ማለት ይቻላል። በአወዛጋቢው ዓለም ክለቦች ዋንጫ ላይ ለነበረው ስኬት 350 ሺህ ፓውንድ ተጫዋቾቹ ተከፍሏቸዋል።
መልካም፣ ለመረጃዎች ላመስግን፣ አንተ እናመሰግናለን።
አመሰግናለሁ።
መልካም።
ዛሬ የአትሌቲክስ ሻምፒዮና ይጀምራል። የወጣቶች አትሌቲክስ ሻምፒዮና በናይጄሪያ ቡካታ ከተማ ከ20 ዓመትና ከ18 ዓመት በታች ውድድር ነው የሚደረገው። በውድድሩ ላይ እንግዲህ የኢትዮጵያ ልዑክ በሁለት ምድብ ተከፍሎ ጉዞ አድርጓል። ትናንትናም ሙሉ ቡድኑ በዛው በናይጄሪያ ልምምዱን አከናውኗል። ጥሩ ቆይታ እንዲሆንላቸው ከወዲሁ እንመኛለን። ከዚህ በፊት ለምሳሌ በዛምቢያ ንዶላ 2023 ላይ በተደረገው የአትሌቲክስ ሻምፒዮና ላይ የነበረው ተሳትፎ አጠቃላይ ውጤትን የተመለከቱ ጉዳዮችን እናንሳ። የባለፈው ልምድ ለዚህኛውስ ምን ያግዛል የሚለውንም በደንብ ሊያሳየን ይችላል። በዛምቢያ ንዶላ በነበረው የ2023 የአፍሪካ ወጣቶች አትሌቲክስ ሻምፒዮና ላይ የኢትዮጵያውያን አብዛኞቹ ውጤቶች በሴቶች የተመዘገበ ነበር። በሴት አትሌቶች ለምሳሌ እነ ውብርስት አስቻለ በ1500 ሜትር፣ በ5000 ሜትር ሁለት የወርቅ ሜዳሊያ ያስገኘችበት ነበረ። ከዛ በተጨማሪ ሌሎችም እነ በዚህ በውድድሩ ላይ ሁለት ሜዳሊያዎችን ያገኙ አትሌቶችንም ተመልክተናል። አስማረች ላይ በ3000 ሜትር የወርቅ ሜዳሊያ፣ በ5000 ሜትር ደግሞ የነሐስ ሜዳሊያ አግኝታ ነበረ። በወንዶቹ የምስጋናው አቁማ የ10,000 ሜትር የእርምጃ ውድድር የወርቅ ሜዳሊያ በዋነኝነት ከ20 ዓመት በታች ውድድር ላይ የተመዘገበ ትልቅ የሚባል ውጤት ነበረ። ከዛ በተጨማሪም በዚህ በ18 ዓመት በታች ላይ በ3000 ሜትር መሰናክል ጀምሮ ሰውመሆን አንተነህ በቀዳሚነት ያጠናቀቀበት የዛ የዛምቢያ የወርቅ ሜዳሊያ ያገኘበት ውድድር የሚታወስ ነው። በሌሎችም ውድድሮች ላይ ጥሩ ውጤት ተመዝግቧል። በአጠቃላይ ግን ከ20 ዓመት በታች ውድድር ላይ የኢትዮጵያ አትሌቲክስ ልዑክ በወቅቱ ዛምቢያ ላይ አራተኛ በመሆን ነበር ያጠናቀቀው። ከአፍሪካ ደቡብ አፍሪካ፣ ናይጄሪያ፣ ኬንያን በመከተል በ21 ዓመት በ20 ዓመት በታች ማለት ነው። በ18 ዓመት በታች ደግሞ ስድስተኛ ደረጃን ይዞ ያጠናቀቀበት ነበረ። በአጠቃላይ በሁለቱም 15 እና 7 ሜዳሊያዎችን በመሰብሰብ በተለይ ብዙ የሴት አትሌቶች የነገሱበት ጥሩ ውጤት ያስመዘገቡበት ነበረ። በዚህኛው ውድድርስ በወቅቱ የ18 ዓመት በታች ላይ የተሳተፉ አትሌቶች በዚህኛው ውድድር ላይ አሉ ወይ፣ ይሳተፋሉ ወይ የሚለው ትልቁ ጥያቄ ነው። ምክንያቱም እድገት መኖር አለበት። 2 ዓመታትን ቆይተን ስንመጣ ከ18 ዓመት በታች የተወዳደሩ አትሌቶች 20 ዓመት ላይ ልንመለከታቸው ይገባል። ሂደቶቹን ጠብቆ ለመመልከት እሱም ትልቁ ጥያቄ ነው። ከእድሜ ተገቢነት ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን አንድ በፌስቡክ ገጹ ላይ ያስነበበው ጉዳይ ነበረ። በዛ በውድድሩ ላይ የኮንግረስም ተደርጎ ነበረ። በዛ ስብሰባ ላይም ከነበሩ ከተነሱ ጉዳዮች መካከል የኢትዮጵያ አትሌቲክስ ልምድ ወይም ከእድሜ ምርመራ ጋር በተያያዘ 88 አትሌቶች ተመርምረው ወደ 28 አትሌቶች ብቻ ናቸው ብቁ ሆነው ወደ ስፍራው ያቀኑት። ያ ማለት አብዛኞቹ ከዚህ የእድሜ ተገቢነትን አያሟሉም። የተለያዩ ምርመራዎች ተደርጎላቸው ያ ማለት ሙሉ ግን አሁንም ትክክል ነው ወይ የሚሉ ጥያቄዎችን ብዙዎች በማህበራዊ ትስስር ገጾች ላይ ብዙ ጊዜ ውድድሩ ከጀመረ በኋላ የአትሌቶችን የፊት ገጽታ እንዲሁ እድሜ ጋር በተያያዘ የሚታዩ ነገሮችን በማንሳት ጥያቄያቸውን ሲያሰሙ ተመልክተናል። ይህም ጥያቄ በቀጣይ እንዳይነሳ ለወደፊቱም ትምህርት ሊሆኑ የሚችሉ ነገሮችን ልንመለከት ይገባል። በቀጣይ ጊዜያት ላይ ለሁሉም ውድድሩ ዛሬ በይፋ ይጀምራል።
18 ዓመት በታችና ከ20 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና በታሪካዊቷ ቡካታ ከተማ ናይጄሪያ ላይ ይደረጋል። መልካም ውጤት እንዲገጥማቸው እንመኛለን። ውጤቶቹንም ውድድሮቹንም የተመለከቱ ጉዳዮች በኢትዮጵያ ሬዲዮ እንግዲህ በቀጣይ የስፖርት መሰናዶቻችን ላይ በስፋት የምንመለከታቸው ነው የሚሆነው።
እየተከታተልን።
ከዛ ውጪ የኤጀንቶችን ጉዳይ ቅድም መግቢያ ላይ ጠቀስ አድርጌ ሳልፍ ነበር። ኤጀንቶች ወይም የእግር ኳስ ወኪሎች በእግር ኳስ እጃቸው ረጅም ነው። በተለይ ደግሞ አንዳንድ ተጫዋቾች ለምሳሌ ከወኪሎች ጋር ጥሩ ግንኙነት ስላላቸው ብቻ በተለያዩ ክለቦች ያለ ብቃታቸው ይከፈላቸዋል፣ ያለ ብቃታቸው ክለቦችን ያገኛሉ። ያ የወኪላቸው አቅም ነው። ከዛ በተጨማሪ ጥሩ ግንኙነት የሌላቸው ደግሞ ክለቦችንም ላያገኙ ይችላሉ። ያ ማለት ወኪሎች፣ የእግር ኳስ ኤጀንቶች በእግር ኳሱ እጃቸው በጣም የረዘመ፣ አቅማቸውም የጎላ፣ እግር ኳሱም በደንብ ማሳደግም አስተዋጽኦ ማበርከት የሚችሉ ናቸው። የኢትዮጵያ እግር ኳስ ፌዴሬሽን ከኢትዮጵያ የፊፋ የእግር ኳስ ኤጀንቶች ማህበር ጋር እየታዩ ስላሉ ክፍተቶች፣ መፈታት ስላለባቸው ችግሮች በቀጣይም በጋራ ለመስራት የሚያስችል ውይይት አድርጓል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ፣ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ ሌሎችም የኢትዮጵያ እግር ኳስ ፌዴሬሽን የዚህ ከዝውውር ጋር በተያያዘ የሚሰሩ ባለሙያዎች በተገኙበት የተደረገ ውይይት ነው። በዋነኝነት ለምሳሌ ትልቅ ገንዘብ የሚገኝበት ስራ ነው ለወኪሎች። ለምሳሌ እንግሊዝ ፕሪሚየር ሊግን ልምድ ብናነሳ ከኛ ሀገር በጣም የራቀ ሊሆን ይችላል። ነገር ግን ምን ያክል ገንዘብ እንደሚንቀሳቀስበት፣ በአንድ ዓመት ውስጥ ቼልሲ ከየካቲት 2024 እስከ የካቲት 2025 ድረስ በአንድ ዓመት 60 ሚሊዮን ፓውንድ ለወኪሎች ከፍሏል። ለወኪሎች ብቻ፣ ለተጫዋቾች አይደለም። ለወኪሎች ብቻ የተከፈለ ክፍያ ነው። ለምሳሌ የፖል ፖግባ ዝውውር ላይ የወኪሉ በቅርቡ ሕይወቱ ያለፈው ሚኖ ራዮላ እንደምናስታውሰው 24 ሚሊዮን ፓውንድ አግኝቷል። ያ ማለት አንድ ተጫዋች ሊገዛ የሚችል ገንዘብ ለወኪል ገቢ ይደረጋል። ትልቅ ገንዘቦችን የሚገኝበት፣ ከዛ በተጨማሪም እግር ኳሱ ላይ ተጫዋቾች ትኩረታቸውን ስፖርቱ ላይ እንዲያደርጉ ማድረግ የሚችሉ ናቸው ወኪሎች፣ እና እንደዚህ አይነት ውይይቶች በጣም ፍሬያማ መሆን ይገባቸዋል። በቀጣይም በደንብ ውጤቱን ልናየው ይገባል እንላለን። አጠቃላይ ግን እነዚህ በዚህ የኢትዮጵያ የፊፋ የእግር ኳስ ኤጀንቶች ማህበር የተካፈለበትና ኤጀንቶችም የነበሩበት፣ እነዚህ ወኪሎች የነበሩበት ውይይት በቀጣይ ኢትዮጵያውያን ተጫዋቾች ዓለም አቀፍ ተቀባይነት እንዲኖራቸው፣ ወኪሎቹ ዓለም አቀፍ ደረጃ ሲኖራቸው ተጫዋቾችም ወይም ደንበኞቻቸው በደንብ ዓለም አቀፍ ደረጃን ማግኘት ስለሚችሉ በዓለም አቀፍ ደረጃ፣ በአፍሪካ ደረጃ ብዙ ኢትዮጵያውያን ተጫዋቾችን እንድንመለከት በደንብ የበለጠ ሊሰራ እንደሚገባ በውይይቱ ላይ የተነሳው ትልቁ ሀሳብ ነው። ለሁሉም ወደፊትም በደንብ እንደዚህ አይነት ግንኙነቶች፣ እንደዚህ አይነት ውይይቶች በደንብ አስፈላጊ ናቸው።